በአሰላና በዙሪያ ባሉ አንዳንድ አካባቢዎች ለአርበኞች ግንቦት 7 መድረክ ዝግጅት እያደረጉ ባሉ ደጋፊዎች ላይ ወከባና እስር እየተፈጸመ ነው። በተለይም የአሰላ ከተማ ከንቲባ ከፍተኛ የሆነ ማዋከብ በደጋፊዎች ላይ እያከናወኑ እንዳለ ለማወቅ ተችሏል። በርካታ ወጣቶች ታስረዋል። የኢትዮጵያን ሰንደቅ ዓላማ ለምን ያዛችሁ ተብለው ዓመታት የተፈረደባቸውም እንዳሉ የደረሰን መረጃ አመልክቷል። የተሰደዱና በሆስፒታል የተኙ ደጋፊዎችም አሉ ነው የተባለው። ወደ አካባቢው ማምሻውን ስልክ ደውለናል።
የተፈጠረው ነገር አሰላ ላይ ስላለው ነገር የመጀመሪያው አሰላ ላይ ህዳር 16 ፕሮግራም አለን። አሁን በአሁኑ አርበኞች ግንቦት 7 የናፍቆት ፕሮግራም አዘጋጅተዋል ኮሚቴው። እዚህ ፕሮግራም ላይ በምንም አይነት መልኩ መውጣት አትችልም ነው የከተማዋ ከንቲባ እያለች ያለችው። ይዛችሁ የምትወጡት ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራና የክርስቲያን ባንዲራ ስለሆነ እዚች ምድር ላይ ማውለብለብ አትችልም ብላ ነው ከስራ ስራ ሰው ባለበት የተናገረችው።
ከንቲባዋ ማን ናቸው? ስማቸውን ማወቅ ይቻላል?
ስሟን አላስታውስም። አሁን አሰላ ከተማ ከንቲባ ናት።
እሺ።
በአሁኑ ሰዓት እየሰራች ያለችው እና ከላይ ደግሞ ከኦሮሚያ ፕሬዚዳንት ቢሮ ማንኛውም አይነት የፖለቲካ ፓርቲ በኦሮሚያ ክልል ላይ ምንም አይነት ዝግጅት ማድረግ እንዳይችል ትዕዛዝ ተሰጥቶኛል ትላለች። ሌላ በአሰላ ከተማ ውስጥ ከኦፌኮ እና ከኦነግ ውጪ የትኛው የፖለቲካ ፓርቲ መንቀሳቀስ መብት የለውም ትላለች። እኔ ካልፈቀድኩላችሁ ወደዳችሁም ጠላችሁ ምንም አይነት እንቅስቃሴ ማድረግ አትችልም ትላለች። በአጠቃላይ ትላንት ከ5 ሰዓት ጀምሮ ሰዎች ቲሸርት ለብሶ እየሄዱ እያሉ ራሷ በመኪና ተከታትላ በፖሊስ አሳፍና 7 ልጆችን አሳሰረች። እየሸጣችሁ ያላችሁ ቲሸርት ህገወጥ ንግድ ሲኖረው ደግሞ በዚህም በህገወጥ ንግድ ትከሰሳላችሁ ብላ 17ቱን ቲሸርት በፖሊስ አስወስዳ ያው አስቀምጣለች። ከእንደገና ልጆችን አሳስራለች። በመጨረሻ እንነጋገራለን ብላ ከእንደገና ወደ ራሷ ጽሕፈት ቤት አስወስዳ እስከ ምሽቱ 12 ሰዓት ካቆየች በኋላ በራሷ ኮድ አጠራር ዶክተር ብላ የምትጠራው ቄሮ ጋር ትደውልና በአስቸኳይ መጥተህ ስራህን በጥንቃቄ እንድትሰራ ትለዋለች። በዚህ ቅጽበት ነው አብዛኞቹ ቄሮች መጥቶ እሷ ስብሰባ እያደረገች በመጀመሪያም ገብቶ ልጆችን ፎቶግራፍ እያነሱ ቪዲዮ እየቀረጿቸው እሷ ጽሕፈት ቤት ውስጥ እያስፈራሩ ነበር። የመጨረሻ የእሷ ጋርድ ስልክ ደውሎ ልክ እነሱ ሲወጡ ጠራቸው። እዛች ጋ ነው ልጆቹን የወረሯቸው። የመጨረሻው የሆነ ነገር ምንድን ነው? ለቄሮዎቹ ትልቁ አለኝታ እነሱ መተማመኛ የሆናቸው ነገር ፖሊስ ልብስ ከውስጥ መጥቶ ለብሶ ከላይ ሌላ ልብስ የደረቡት ሰዎች ናቸው መጥቶ ጥቃት የፈጸሙት። ሁለት ሰው ከፍተኛ ጉዳት ደርሶበታል። አንዱ ሆስፒታል ገብተዋል፣ አንዱ ሆስፒታል አልገባም። አሁን አዳማ ላይ እየታከመ ነው ያለው ሕክምና። እነዚህ ልጆች ዛሬ የእስር ማዘዣ አውጥታ ለማሰር እያሳደደች ነበር። ሁለት ልጆች በጣም ረጅም ኪሎ ሜትር ሄዶ ነው ያው ግለሰቦች ተባብረውን ከርቀት መንገድ ላይ አሁን ወደ አዳማ ከተማ በሰላም ገብተዋል። ሶስት ልጆች አሁን እዛ ያሉትም ያው አደጋ ውስጥ ነው ያሉት።
አሁን በሷ በኩል የሚቀርበው ወንጀል እንግዲህ እንዲህ የተወለዱበት አካባቢ ነው፣ ግን እነዚህ ወጣቶች እንዲህ አይነት እርምጃ እየተወሰደባቸው የሚቀርበው ወንጀል ምን አደረጋችሁ ብላ ነው?
ይሄ ምንድን ነው እያሉ ያሉት እዚህ አካባቢ በውላ የጠራቻቸውም እሷም ጭምር የምትለው ይሄ ሀገር ጎንደርና ጎጃም አይደለም፣ ይሄ ኦሮሚያ ነው። ምንም አይነት የፖለቲካ እንቅስቃሴ ማድረግ አትችሉም። እንኖራለን ካላችሁ አርፋችሁ ዝም ብላችሁ ኑሩ፣ አለበለዚያ ጠራርገን ነው እናስወጣችሁ ነው እየተባለ ያለው። በጣም የሚገርመው ነገር ደግሞ አሁን ከተጎዱት ልጆች ውስጥ ሁለቱም በብሔር እንኳን እናስብ ቢባል የዜግነት ፖለቲካ የሚከተሉ የኦሮሞ ተወላጅ የሆኑ ልጆች ናቸው የተመቱትና የተጎዱት። ይህንን እያደረገ ያለ ትልቁ ነገር የህግ አካል ነው ሽፋን የሚሰጣቸው። ለእነዚህ ህገወጥ ቄሮ ለሚሉ ሰዎች ሽፋን የሚሰጡት ራሳቸው የህግ አካላት ናቸው። አንዱን ልጅ መጥቶ በጣሉት ሰዓት ልጁ መታደር ስለነበረ ከፍተኛ ውስጥ ገብቶ መጨረሻ ላይ ከአቅማቸው በላይ ሲሆን እንደገና ከፒካፕ ላይ የነበሩት ፖሊሶች ናቸው ወርዶ ያገዟቸው። እነዛ መጨረሻ እርስ በርስ ሊደባደቡ ሲሉ ራሳቸው ጃኬት አውልቆ ከላይ ያለን እንዴት ትመታኛለህ ብሎ ጃኬት ከላይ ያለን ሲያነሳ የፖሊስ ልብስ ነው ከስር የለበሰው የኛው ናቸው ተባብለው ነው እነሱ እጅ ለእጅ ተያይዘው የሄዱት። እዛ ጋር የወደቀ ሰው እንኳን እንደ ህግ ሰው የህግ ያለባቸውን ግዴታ እንኳን አልተወጡም። እዛ ጋር የወደቀውን ሰው እንኳን ቀና ብሎ ዞር ብሎ አላየም። ስለዚህ በአንድ መልኩ ቄሮ ምን አደረገ? ሽፋን እየሰጠ እያስመታ ያለው የህግ አካል ነው። ይሄ ደግሞ በማን ነው የምታዘዘው? በማን ነው የሚመራው? ይሄ ለእኛ በጣም hidden የሆነ ነገር ነው፣ ድብቅ ነው፣ በጣም አስቸጋሪ ነው። ሰላማዊ ትግል መታገል አልተቻለም። ማንም ሰው በገዛ ሀገሩ በሰላም የመኖር፣ ሀብት የማፍራት፣ ከቦታ ቦታ የመንቀሳቀስ መብት በኦሮሚያ ክልል ውስጥ ተገድቧል።
ይህንን ለበላይ ያሳውቃችኋል?
እንግዲህ ትላንት በጣም በሚገርመው በዛ ድርጅት በኩል ልጆቹ ስብሰባ ላይ ከመውጣታቸው በፊት እነሱ እንደተደራጁና ሊያጠቋቸው እንደፈለጉ መረጃ ደርሶ ነግረናቸዋል። ምንም ችግር የለውም፣ ምንም አይነት ጥቃት አይደርስባቸውም ተብሎ ነው ያ ሁሉ ጥቃት የደረሰባቸው። ምንም ችግር የለውም፣ ተነጋግረናል፣ ተደዋውለናል፣ ምንም አያደርጋቸውም ተብሎ ቀደም ብለን ከ2 ሰዓት በፊት ነግረናቸዋል። በኦሮሚያ ጸጥታ ቢሮ በኩል ከኛ ሰዎች ጋር ተደዋውለን ምንም ሊያደርጉላቸው አልቻሉም። ምንም ሊያደርጉላቸው የተመቱት ልጆች የከተማው የኦህዴድ ጽሕፈት ቤት ኃላፊ አቶ ተፈሪ ይባላል። ከሱ አጠገብ ሄዶ ነው እነዛ ልጆች ያጠቁት። ከሱ አጠገብ እሱ በአይኑ እያየ የፖሊስ አዛዡ ቆሞ የህግ አካል ባለበት ቦታ አጠገባቸው ከተማው ከንቲባ ጽሕፈት ቤት በር ላይ የከተማ ጽሕፈት ቤት ግቢ ውስጥ እንደገና እዛው ጽሕፈት ቤት ውስጥ አንድ ባለስልጣን ስብሰባ እየመራ ሌላውን ሰው ስብሰባ እያወያየ እያለ እንዴት ማንም ግለሰብ ዝም ብሎ ገብቶ አንድን ተሰብሳቢ ፎቶግራፍ ያነሳል፣ ቪዲዮ ይቀርጻል? እነሱ ስልክ ሊደውሉ ሲሉ ወደ ሌላ ወደ ከፍተኛ አመራሩ ሊደውሉ ሲሉ ስልክ መደወል አትችልም ተብሎ በጋርድ ታፈኑ። ይሄ ይፋ ያወጣ አፈና ነው። ከዚህ በፊት ወያኔ እንኳን ያላደረገው ድርጊት ነው እየተደረገ ያለው። በምንም አይነት መልኩ ሰላማዊ ትግል እንዳንታገል ኦሮሚያ ውስጥ ማለት በሚቻል ሁኔታ ተከልክለናል። ምናልባት አዳማ ላይ ቀደም ሲል ባደረግነው የተሻለ ነገር አለ፣ ግን ያለው ነገር ጥሩ አይደለም። አሰላ ላይ እጅግ በጣም አስቸጋሪ ነው። ሌላ ቦታም እንደዚህ ችግሮች አሉ።
አሁን እነዚህ የታሰሩት የት ነው ያሉት? ሌሎችስ የጠቀስካቸው ሌሎችስ አሁን እንደው በደህና ሁኔታ ላይ ነው ያሉት?
ያው አሁን ከፍተኛ ሕክምና የሚፈልጉ ልጆች አሉ። ይሄ በአሰላ ደረጃ ነው። ሽሬ ከተማ ላይ 2 ዓመት ከ3 ወር ባንዲራ ይዛችሁ ወጣችሁ ተብሎ የተፈረደባቸው አሉ። አመት ከ4 ወር የተፈረደባቸው 10 ልጆች አሉ። አጠቃላይ 13 ልጆች ተፈርዶባቸዋል ባንዲራ ይዞ በመውጣታቸው።
ፍርድ ማለት የዓመታት ቅጣት ነው። በቅጣት እስር ቤት እንዲቆዩ በፍርድ ቤት ውሳኔ ተላልፏል።
ለምን ይዛችሁ ወጣችሁ ያስቀጣል። ፍርድ ቤት ራሱ ነው፣ ፍርድ ቤት ወስዶ ነው ፍርድ ቤት ያስቀጡት። ለምንድን ነው የክስ ቻርጅም አለ እኔ ጋ በደብዳቤ የደረሳቸው። እዛ ብቻ አይደለም፣ አሰላም እንደዚሁ 10 ልጆች የአረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ በመውጣታቸው 10 ልጆች ተከሶ መጨረሻ ላይ ሽምግልና ተብሎ ነው ፍርድ ቤቱ በአንዳንድ ሺህ ብር ተቀጥቶ እንዲወጡ የተደረገው አሰላ ከተማ ውስጥ የክስ ቻርጅ አለ። እሱ ሌላው እዛው አርሲ ዞን ውስጥ ሽሬ ከተማ ውስጥ እንግዲህ ወደ 200 ሰው ነው የታሰረው። ከዛ ውስጥ አብዛኛው ተፈቶ 13 ሰዎች ተፈርዶባቸዋል ፍርድ ቤት። 60 ሞተር ጳጉሜ 4 የአርበኞች ግንቦት ሰባት ከፍተኛ አመራር በገባበት ቀን ሰልፍ የወጡት እንዳለ ታስሮ ነው ያሉት። 60 ሞተር 5-5,000 ብር ካልከፈላችሁ አንለቅም ብለዋል። ይሄ በሀገሪቷ ሕግ በትራፊክ ሕግ 5,000 ብር የሚያስቀጣ ቅጣት የለም። ማንኛውም ሰው ያለ ፍቃድ ያለ መንጃ ፍቃድ ቢያሽከረክር ቢገኝ ትልቁ ቅጣት 2,000 ብር ነው። በምን አይነት መስፈርት ነው 5,000 ብር የምንከፍለው ብሎ በጠየቁበት ጊዜ እንኳን ሞተሩንም ራሱ አታገኙም እንኳን ይሄንን ትላላችሁ ብሎ ይኸው 60 ሞተር ተከልክለዋል። Still አሁንም ጠፍቶ እያሳደዷቸው ያሉ ጠፍቶ ጫካ የገቡ ሰዎች አሉ። እግራቸው የተሰበረ፣ እጃቸው የተሰበረ፣ ጣታቸው የተሰበረ ሰዎች አሉ። የተፈነከቱ ሰዎች አሉ። ሕክምና ያላገኙ አሉ። እስኪ ተሰዶ የሚኖሩ አሉ። እስኪ እስካሁን ድረስ ተሰዶ የሚኖሩ አሉ። ከቀያቸው የተፈናቀሉ አሉ።
እንግዲህ ይህን ሁኔታ በተመለከተ የአሰላ ከተማ ከንቲባንም ሆነ የሚመለከታቸውን አካል ለማግኘት እንሞክራለን። መልሼ እደውላለሁ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።